ነጋዴ ባል ነው የምፈልገው። እና ታዲያ ምን ችግር አለ? ብር ካለ አብረን እነግዳለን የሚለውን አልሰማም። ብዙ ሰው ስላለ እሱ ጋር እሱ ሲበላ ጥሎኝ ከበላ ፍርጥ ነው የምለው ማለት ነው። እና እሱ የቀመሰውን ካልቀመስ
እስረኞች የምትዩ ነገር ካለ፣ በጣም እየተሰቃዩ ነውና እስኪ ማስተላለፍ የምትፈልጊው ነገር ካለ።
መንግስት ስንል ወደ ፖለቲካ ያዞርብናል። ዝም ስንል እናንተ ሆዳሞች እንባላለን። ለነገሩ እየበላው ነው ብትሉም አይፈረድም፣ ሆዳም ብትሉ ማለት ነው። በሳውዲ እስር ቤት የሚሰቃዩ ኢትዮጵያውያን ወገኖቻችን በተለይ ከምንም በላይ ህጻናት በጣም ነው፣ እኔ እንጃ፣ በጣም ነው የሚያሳዝነውና ልብ የሚሰብረው ማለት ነው ከምንም በላይ፣ ምክንያቱም ይሄ ሁሉ ግፍ እየደረሰ
ምን አዲስ ነገር ለመስራት አስበሻለኝ?
እሺ፣ ጥሩ ነገር ነው። በዩቲዩብሽ ላይ ምን አዲስ ነገር ለመስራት አስበሻል የሚለው፣ ያው እኔ ስቱዲዮ የመክፈት አላማ አለኝ። በቅርብ ጊዜ
ፍቅር ይዞሽ ያውቃል ወይ?
ኧረ ብሉ እናቴ፣ ይዞኝ አያውቅም። ተመስገን እስካሁን ያልያዘኝ ነገር ይኖር።
ፍቅር ይዞሽ ያውቃል ወይ? አፍቅረሽስ ታውቂያለሽ ወይ?
ምን ላደርገው?
ለወደፊትስ ማግባት የምትፈልጊው ምን አይነት ሰው ነው?
ከሰው አይደለም፣ እንደ ሰው ልብ አድርጎ አይደለም ፈጣሪ የሰራልኝ፣ እግዚአብሔር ይመስገን። ካለት ከሚነጠፍ ተቆፍሮ ከሚወጣ ነገር ነው መሰለኝ አድርጎ ያደረገልኝ ማለት ነው። በነገራችን እውነት ለመናገር ፍቅር የሚባለውን አልወደውም፣ ይዞኝም አያውቅም እስካሁን፣ እግዚአብሔር ይመስገን። ክብር ለሱ፣ ይዞኝ አያውቅም እስካሁን። አስበሽዋል? እንደ ብዙ እህቶች ህይወቴ ተበላሽቶ ይቀር ነበረና ይሄንን ቃሉን እንጂ የምሰማው በተግባር እኔ ጋር ደርሶ አያውቅም። እግዚአብሔር ይመስገን። ለወደፊት ምን ይሆናል አላውቅም። እስካሁን ግን ፍቅር የሚባል ይዞኝ አያውቅም። እግዚአብሔር ይመስገን። ብዙም ለወንዶች ያለኝን አመለካከት ታውቃላችሁ፣ አልናገረውም እና ይዞኝ አያውቅም። ተመስገን።
ይዞሽ አያውቅም። ግን ማግባት የምትፈልጊው ሰው ምን አይነት ሰው ነው? ምን አይነት ቢሆን ነው?
Okay፣ ማግባት የምፈልገው ሰው ነጋዴ፣ የመንግስት ሰራተኛ ባል አልፈልግም። አዎ፣ አይ እኔ አልፈልግም። በቃ የመንግስት ሰራተኛ አልፈልግም። የመንግስት ሰራተኛ የሚባል ባል ማለት ነው። ግን እኔ የምፈልገው ታታሪ ሰራተኛ፣ ከምንም በላይ ታታሪ ሰራተኛ፣ ቤተሰቦችን የሚያከብር፣ ጥሩ ስብዕና ያለው፣ ሰዎችን የማይንቅ፣ ሁሉንም ሰው በአንድ አይን የሚያይ፣ ብቻ የዋህ ልብ ያለው፣ ልክ እንደኔ ማለት ነው። እንደኔ እንኳን መሆን ባትችል ትንሽ አይደለ ተቀራራቢ። ከምንም በላይ ግን ነጋዴ ይሆን። የመንግስት ሰራተኛ አግብቼ መላጣ ምን ላደርገው ነው?
የመንግስት ሰራተኞች ያው እንግዲህ ተባራችኋል እና ደግሞ እስኪ ኑ ኑ የሳባን ልብ የሚያቀልጥ ይምጣ ብዬ እንግዲህ ዱዓ ላደርግ ነው። እና ደግሞ ሲቀጥል እንግዲህ ጥያቄ አለብዛብሽ፣ ከሀገር ውስጥ መጎብኘት የምትፈልጊው እና ደግሞ ከሀገር ውጭስ መጎብኘት የምትፈልጊው፣ ከሀገር ውስጥ ሆኖ መጎብኘት የምፈልገው ብለሽ ያልጎበኘሽው መሄድ የምትፈልጊው ሀገር የት ነው? ሀገር ውጭስ?
በመጀመሪያ በሀገር ውስጥ ልጀምር። እየበላው ስለሆነ አቀጭን ሰው ይበላል አይወፍርም ይላሉ። አረ ብሉ እና ለኔ ሰጣችሁ ዝም አላችሁ እኮ። በጣም ይቅርታ የኔ ነገር አላስተዋልኩም ነበረና ከሀገር ውስጥ መጎብኘት የምፈልገው ቅድም እንዳልኩት ሳላውቃቸው የሚናፍቁኝ ከሀገሮች አሉ። አርባ ምንጭና ሐዋሳ። አርባ ምንጭ፣ ሐዋሳ እና ደግሞ ይሄ ተከዜ የሚባለው ማለት ነው። ተከዜ የሚባለው ጀግኖቹ የሚፋለሙበት ቦታ ማለት ነው። እነሱን ባይ ደስ ይለኛል። እኔ በነገራችን ላይ እኛ ጎንደሬዎች ነን፣ ግን ሰሜን ጎንደር ዋናው ጎንደርን አላውቀውም ብዙ እኔ ማለት ነው። እና ፈጣሪ ሆይ አገር ገብቼ ጎንደር ስገባ በጣም አሁን ጎንደር እንግዲህ 44 ታቦት ያለበት ሀገር ነውና ሙስሊም ክርስቲያኑ ከየትኛውም ሀገር የበለጠ ተዋዶ ተፋቅሮ የሚኖርበት ሀገር ነው። ማለት ሁሉም አክራሪ እንደመሆኑ በጣም ነው የሚገርመኝ እኔ ማለት ነው። ከምንም ሀገር በላይ በጣም የሚገርሙ ናቸው። በባለፈውም የሆነ ችግር ተፈጥሮ አይታችኋል እንዴት እርስ በርስ ተከንትን ብለው እንዳሳለፉት እና ይሄን ከአእምሮ የማይወጣ ነገር ነው በፊት ያየሁት። ስለዚህ ጎንደር ገብቼ መሬቷን ተሳልሜ አፈሯን እንደዚህ ልሼ ነበር የምለው ማለት ነው። ገብቼም እንግዲህ ያው የምመኘውን ነገር አድርጌያለሁ፣ እግዚአብሔር ይመስገን። ያው ስለዚህ ከምንም በላይ ኢትዮጵያ ውስጥ ካሉ ሀገራቶች የመጀመሪያ ምርጫ ቢኖር ጎንደር ነው። የመጀመሪያ ማለት ለማየት ለመጎብኘት ምናምን፣ ግን ለመኖር የምመኘው ባህር ዳር ነው። ከባህር ዳር ውጭ የትም ቦታ መሄድ እኔ አልፈልግም። ማለት በእኔ ምርጫ ከሆነ እግዚአብሔር ካለው ማለት ነው። አሁን እህቴ ባህር ዳር ናት ወዶ ያገባችው፣ ፈጣሪ ካለ ጎንደር አግብቼ ብኖር ነው የምትለው። ግን የእህል ውሃ ማለት እንግዲህ ያው እሷ በእሷ ምርጫ አይደለም። አሁን እሷ ባህር ዳር ነዋሪ ነች እና በእኔ ምርጫ አይደለም ፈጣሪ ባለው ነው። ግን እሱ ካለው ያው የባህር ዳር ነዋሪ አድርገኝ እንጂ አዲስ አበባ ትልቅ ከተማ ስለሆነ ብቻ መሄድ አልፈልግም። ለምን ብትይ አብዛኛው አዲስ አበባ ያለው ባህር ዳርም ላይ ያለ ትልቅ ከተማ እስከሆነ ድረስ ፈልገን የምናጣው ነገር የለም ከአንዳንድ ነገሮች በስተቀር። እና ይሄንን ነው የምለው። ከሀገር ውጭ ግን የትም መሄድ አልፈልግም። የትም ማንኛውንም ማለት መጎብኘት የምፈልገው ቢኖር እንትን ዱባይ ውስጥ አለ አይደለ ልክ እንትን የተሰራ የእጅ ስራዎች ነገር፣ ማለት ባህር ተፈጥሯዊ አይደለም። ልክ እንደ ጣና ምናምን አለ በሰው ሰራሽ የተሰራ። እና ዱባይ ማን ባላውቀውም ሲባል ማለት ቦታውን ባላውቀውም ግን እንደዚህ አየዋለሁና ያንን ቦታ ዱባይ ሂጄ ባይ ደስ ይለኛል ማለት ነው። ከዛ ውጭ ግን የትም ቦታ መሄድ አልፈልግም። በቃ የምፈልገው ሀገሬ ላይ እየሰሩ መኖር ነው እንጂ ውጭ የትኛውም ዓለም ይሆን ወይ እንግዲህ ከላይ ማርስ ላይ ውጭ ካላላችሁኝ በስተቀር ሌላ ቦታ መሄድ አልፈልግም ወደ ውጭ።
እሺ፣ ሌላ ያው እንግዲህ ሌላ መጠየቅ የምፈልገው በስተመጨረሻ ሰሞኑን ባል መጥቶልሻል እና ሽምግልና ሊልክ ነው። እኔም ከሽምግልና ከሽማግሌዎች ውስጥ አንዷ ነኝ። ግን ያው ሴት አይከድም ተብሏለኝና ስለዚህ ምን ትያለሽ? እስኪ ሰባ አድርገሽ አብራሪልን እስኪ።
ሴት አይሄድም ስለሚለው አላውቅም። በእርግጥ ሽምግልና ሴት ይሄዳል አይሄድም በሚለው እኔ በዚህ ዙሪያ ያለኝ አመለካከት ስለምታውቁ እኔ እንጃ አላውቅም ማለት ነው። በዚህ ሰሞን ባል መጥቶልሽ ነበር ለሚለው በዚህ ሰሞን አዎ ስድስት ሰው መጥቷል። ሁሉንም አባረር ያለው ማለት ነው። ሁሉንም በቀይ ካርድ አባረር ያለው። አንዱ ነበር እስኪ ልየው አልየው የሚል ነገር ጥርጣሬ ነበር። እሱም በመጨረሻ ላይ ወድቋል ፈተናውን ማለት ነው። ፈተናውን ስለወደቀ አባረር ያለው ይሄ ስድስተኛው ማለት ነው አሁን እናንተ የምትሉት። ስለዚህ እኔ አሁን ሰው በእርግጥ እንደሚሰድቡኝ አውቃለሁ። አሁን እኔ አሁን አልፈልግም ስል ማለት ነው የራሴን አዎ
እንዴ አሁኑን የታውቀሽ ገና የምታባረሪ?
አይደለም እኔ እንዴ አይቼዋለሁ። YouTuber አይደለ አይቼዋለሁ። በዛ ላይ መንግስት ሰራተኛ አይደለ አልፈልግም። ትቀልዳለህ እንዴ? YouTuber ነው የመንግስት ሰራተኛ ነው። አልፈልግም። የመንግስት ሰራተኛ ሚስት አግባ አባቴ እንዴ ነጋዴ ባል ነው የምፈልገው። እና ታዲያ ምን ችግር አለ? ብር ካለ አብረን እነግዳለን የሚለውን አልሰማም። ብዙ ሰው ስላለኝ ማለት ነው። ሆ አልሰማም። እና እንግዲህ እናመሰግናለን፣ ለጥያቄው እናመሰግናለን። ግን መጀመሪያም ተናግሬያለሁ፣ ሁለት አፍ አልሆነም። የመንግስት ሰራተኛ ባል አልፈልግም ብያለሁ ማለት ነው። ደግሞ ማግባት የምፈልገው ከኔ በኢኮኖሚም በሁሉም ነገር ከኔ ከፍ ያለ እንጂ ከሴት የበለጠ ማለት ከኔ ከሴቷ ከፍ ያለ እንጂ ከኔ ከሴቷ ያነሰ አልፈልግም። መቼም ቢሆን መቼም ማለት ነው። ቅር ያላችሁ እንግዲህ ቅራሪ ጠጡ፣ ትክክል ነሽ ያላችሁ ደግሞ አመሰግናለሁ። ይሄንን ነው የምለው ማለት ነው። ሌላስ ምን አለ የሚጨምር?
ሌላ ከቤተሰቦችሽ ውስጥ በጣም የምትወጂውና የምታቀርቢው ማን ነው? ያው የምትጠይው አልልሽም መቼም ቤተሰብ የሚጠላ የለም እና የምትወጂው በጣም የምታቀርቢው?
አዎ አዎ። ከቤተሰቦቼ በጣም የምወደውና የማቀርበው ከሚለው ሁላቸውንም ወዳቸዋለሁ፣ አቀርባቸዋለሁ። ሁላቸውንም ማለት ነው። ሁላቸውንም ግን እኔ more ደግሞ ከቤተሰቦች ለአባቴ ልዩ ፍቅር አለኝ ከምንም በላይ ማለት ነው። እንግዲህ ያው ሰው መቼም እናቴን ነው የሚል አይደለ ሰው። እኔ እናቴ ከመጠን በላይ ወዳታለሁ፣ አከብራታለሁ። ማድረግ ያለብኝን ነገር በሙሉ አደርጋለሁ እናቴ እስከሆነች ድረስ። ግን ከልጅነቴ ጀምሮ በጣም ነው አባቴን የምወደው ማለት ነው። በጣም አባቴ ከቀረ ማታ ምግብ አልበላም። ከሱ ጋር እሱ ሲበላ ጥሎኝ ከበላ ፍርጥ ነው የምለው ማለት ነው። እና እሱ የቀመሰውን ካልቀመስኩ ሞቼ እገኛለሁ። እና የአባቴ ነገር ሞቴ ነው ማለት ነው። እንደውም በፊት እንደ በፊቱ በስመ አብ ወልድ እንደውም አሁን አሁን ነው እንጂ ማለት አሁን አሁን ስልሽ የልጅነት ፍቅርና አሁን ከፍ ስንል ያለው ፍቅር ይለያያል እንጂ። እና አንድ ቀን እንደውም እናታችሁ ለምንድን ነው የማታመጧት? አባታችሁ የተለያየ ቦታ ታዝናናላችሁ። እናታችሁ እናቴ መውጣት አትወድም፣ የትም ቦታ መሄድ አትፈልግም። ሂዳ እንኳን ስታድር እንኳን ይጨንቃታል። ባለፈው እንኳን ሰርግ ወስጃት እናቴ በስንት መከራ አቅሏ ሽልቅቅ ብሎ ነው ያደረችው። እና ወንድና ሴት አንድ አይደለም። እናቴ በተፈጥሯ በቃ ምን ልበላችሁ እንደ አባቴ አይደለችም። ተፈጥሮ እንግዲህ ሁሉም ይለያያልኝና እንደዛ ነው። ስለዚህ እኔ ደግሞ ከልጅነቴም ጀምሮ ለአባቴ ልዩ ቦታ አለኝ። ሁሉንም ቤተሰቦቼን እወዳቸዋለሁ፣ በቃ አከብራቸዋለሁ። ከምንም በላይ ቤተሰብ ጋር የምኖረውም ለዛ ነው አይደለ እንዴ? ሰው እኮ መጥቶ ከሌላ ቦታ ቤተሰብ ጋር የመቀመጥ አንድ ወር ራሱ የማይቀመጡ ሰዎች አሉ። ማለት አይስማሙም ጸባያቸው ማለት ነው።
በተለይ
እኔ መጥቼ 10 ወር ሆኖኝ 6 ወር ያክል ቤተሰብ ጋር ተቀምጬ ከዛ በኋላም ደግሞ ከእህቴና ከወንድሜ ጋር ነው አሁንም ያለው ማለት ነው። እና የመጀመሪያ ልጅ እንደመሆኔ ኃላፊነት አለብኝ። የመጀመሪያ ልጅ ስትሆኑ ኃላፊነት አለባችሁ እና አይጣል እንጂ ቤተሰብ አንድ ነገር ቢሆን ትንንሾችን የማሳደግ፣ ትልቅ ደረጃ የማድረስ፣ የማስተማር፣ የሚፈልጉት ነገር የማድረግ ግዴታ አለብኝ። በእርግጥ ግዴታ የለብኝም፣ ግን ይሄን ሰብአዊ ግዴታዬ ነው ማለት ነው። እንኳን አይደለም ለእህት ወንድሞቼ እኔ ለሌላም ሰው አደርጋለሁ።
ስለዚህ ይሄ ደግሞ የሚጠበቅ ከሰውም የሚጠበቅ ነው፣ ከአንዲት ትልቅ እህትም የሚጠበቅ ነው እና ይሄንን ነው የምለው።
እሺ፣ እናመሰግናለን። እስኪ በመጨረሻም ስለ ሳውዲ እስረኞች የምትዩ ነገር ካለ፣ በጣም እየተሰቃዩ ነውና እስኪ ማስተላለፍ የምትፈልጊው ነገር ካለ።
መንግስት ስንል ወደ ፖለቲካ ያዞርብናል። ዝም ስንል እናንተ ሆዳሞች እንባላለን። ለነገሩ እየበላው ነው ብትሉም አይፈረድም፣ ሆዳም ብትሉ ማለት ነው። በሳውዲ እስር ቤት የሚሰቃዩ ኢትዮጵያውያን ወገኖቻችን በተለይ ከምንም በላይ ህጻናት በጣም ነው፣ እኔ እንጃ፣ በጣም ነው የሚያሳዝነውና ልብ የሚሰብረው ማለት ነው ከምንም በላይ። ምክንያቱም ይሄ ሁሉ ግፍ እየደረሰብን ያለው ወንጀለኛ ሆነን ሳይሆን እንደው በኢትዮጵያዊነታችን ይመስለናል። በተለይ ደግሞ ይሄ አባይ አባይ በሚለው ገና ሊያድጉ ነው፣ ገና ሊቀየሩ ነው፣ ገና ከድህነት ሊወጡ ነው፣ ከስንዴ እርዳታና ከእንትን እርዳታ ይወጣሉ በሚለው ብዙ ዓለማት በእኛ ላይ ተጽዕኖ እያሳደሩ ነው ማለት ነው። ምክንያቱም እኛ ከሌለን ለእነሱ የሚገረድ ነገር ስለሌለ፣ እነሱ ገረድ ስለማያገኙ፣ ሰራተኛ ስለማያገኙ፣ በትንሽ ደሞዝ፣ ቆይ ውጭ የምንወጣው ሰዎች በትንሽ ደሞዝ የሚሰሩት ኢትዮጵያውያን ብቻ ናቸው። እኛ ብቻ ነን በዝቅተኛ ደሞዝ የምንሰራው። እውነት ከእንቁላል ላይ ይሄዳሉ እንደሚባለው ከህንድ እንኳን አሳንሰው፣ ከነዛ ጅሎች እንኳን አሳንሰውን እኛ በደሞዝ ዝቅተኛ ነን። በስራ ግን ከማንም በላይ ጠንካራ የምንሰራው እኛ ነን፣ ከምንም በላይ ማለት ነው። ግን አንዳንዴ እንዲያውም በባለፈው እያልኩ ነበረ፣ ላይሻ ስላት ነበረና እኔ ግን አንዳንድ ጊዜ ሳውዲ ያሉ ሴቶች ያናድዱኛል። ለምንድን ነው የሚወልዱ ማለት እንደዚህ ወልደው ተሰቃዩ ህጻናቶች ምናምን ስላት ሀሳብ አትፍረጅ፣ ምክንያቱም እድሜ ይሄዳልኝ ወደ ሀገራቸው መግባት ካልቻሉ እዛው ሆኖ መውለድ አለባቸው። ቢያንስ እንኳን እንግዲህ ጊዜያቸው ቢሄድ እድሜያቸው እንኳን ቢያልፍ ከወለዱ ምንም አይመስላቸውም፣ አይናቸውን በአይናቸው ካዩ ምናምን አለችኝና ይሄንን accept አድርጌያለሁ። ግን ከምንም በላይ ደግሞ በእናንተ የተነሳ ህጻናቶች እየተሰቃዩ ነው ያሉ። እናንተ የመኖር አላማ ካላችሁ፣ የመውለድ አላማ ካላችሁ የግዴታ እንደማንም ብላችሁ ከፍላችሁም ምን ብላችሁም 10 ወረቀት ያዙ፣ ቪዛ ያዙ ማለት ነው። በሳውዲ የመኖር መብታችሁ ተጠብቆ እንዲኖር የግዴታ ወረቀታችሁን መያዝ አለባችሁ እንጂ በምን ግዴለሽነት ዛሬ ለስራና ነገ ጧት ተጠርፌ ቢሆን ወደ ኢትዮጵያ እገባለሁ የሚለው ለእናንተ ቢሆን ችግር የለውም፣ የራሳችሁ ችግር ስለሆነ። ግን በተለይ ህጻናት ከእናንተ የሚፈጠሩ ህጻናት እየተሰቃዩ ስለሆነ መድኃኒዓለም ይሄን ነገር ያስቁመው። ከምንም በላይ ደግሞ ስንሰማ እንግዲህ የሀገራችሁ መንግስት ነው አልቀበልም ያለ ነው የሚለውና እንግዲህ ምንም እንኳን እኛ ተደማጭነት ባይኖረንም ግን እንደ አንድ ኃላፊነት እንደሚሰማው ሰው፣ እንደ አንድ ዜጋ ያው የኢትዮጵያ መንግስትም ይሄንን ጉዳይ እንግዲህ ሰምቶ ባላየ ልክ እኛ ሲሰድቡን በዚህኛው ሰምተን በዚህኛው እንደምንደፋው እንደዛ እያደረገ የተደረገ ነው ያለውና ለሚመለከተው አካል ያው እንግዲህ ዞሮ ዞሮ እኛ ይመለከተናል፣ ግን ከእናንተ በላይ አይደለንም። ስለዚህ ሁሉም ከህግ በላይ አይደለም፣ ማንኛውም ሰው ከህግ በታች ነውና ያለውን ነገር ስንት ጊዜ ነው ልኡካን ቡድኑ ሳውዲ አረቢያ ገባ ከተባለ ስንት ጊዜ ነው የሚባለው፣ ግን ምንም የተቀየረ ነገር የለምና እባካችሁ ይሄንን ነገር አንድ በሉት። ምክንያቱም እስኪ ህፃናቶች አሳዝኗችሁም እንደዛ በበሽታ እንዳለ ፊታቸው አይታይ እግራቸው አይታይ በጣም ነው የሚያሳዝኑት። የእውነት ይሄ ሁሉ ግፍ የሞላ ጊዜ እናንተ ምን እንደምትሆኑ አላውቅም። ብቻ እግዚአብሔር መድኃኔዓለም የምስኪን አምላክ፣ እኛ እኮ አተን የወጣ ነው መቼም ሞልቶልን ደልቶልን አይደለም። እና ደግሞ ሌላው ደግሞ በዚህ አጋጣሚ የተለያየ ህገወጥ ስራ የሚሰሩ አሉ በሳውዲ አረቢያ ወንዶች፣ ሴቶች እና ከዚህ ስራ ተቆጠቡ። አይ እነሱም አይገኙም። ሌባ ከመቼ ወዲህ ይያዛልና ሲጀመር። እና አንዳንድ ጊዜ በመጥፎ ስም አለና አንደኛ ገዳዮች ናቸው የሚባል፣ ሁለተኛ ነገር ደግሞ የመጀመሪያው ስማችን ገዳዮች ናቸው የሚለው ነው። እኛ በፊት እኮ በገዳይ ነበር የምንጠራው ስማችን። አረቂ በማውጣት እንዴ 700 እኮ ነው የሚሸጡት አንዷ ሃይላንድ 700 ሪያል። የአንድ ሰው ደሞዝ በወር ማለት ነው። የአንድ ሰው ላለው ጦዝና ይሄ አረብ ደግሞ ሌላ ቡና ማለት እንደ Red Bull ነው የሚጠጡ እነሱ እንኳን አልኮል ከተባለ እንጂ ከዛ ውጭ አልኮል ነገር አስባችሁታል? የኢትዮጵያ ሰው እንኳን አናቱ ነው የሚወጣ እንኳን ለማረብ እንትን ጠጥቶ ማለት ነውና ከባድ ነው። ስለዚህ እባካችሁን ራሳችን የምናስከብረው ራሳችንን እና ቢያንስ እንኳን ይሄንን ስቃይና ይሄንን ግፍ መከራ እያየን ከህገ ወጥ ነገሮች እንቆጠብ፣ ሀገራችን በክፉ አናስጠራ። ይሄንን ነው የምለው። እንግዲህ መድኃኔዓለም ከእናንተ ጋር ይሁን፣ እግዚአብሔር ከእናንተ ጋር ይሁን። ጸሎት እናደርጋለን። እንግዲህ ሌላ ምን እናደርግ? ፔስታል ለብሰንም አየ ነው፣ መሬት ላይ ተኝተንም ቪዲዮ ሰራን፣ ግን ትርጉም ስለሌለ አሁን አሁንማ እኔ እንትን እያልኩ ነው፣ ተስፋ እየቆረጥኩ ነው። በበፊት ተስፋ አልቆርጥም ነበር እዛ ሳለሁ። ኢትዮጵያ ከገባሁ ግን ተስፋ የሚባል ቆርጥ በቃ ማለት ቢሆን ቢሳካ ኑሮ እስከ ዛሬ እንትን ያልነው አይበቃም ነበር ወይ የሚለው ማለት ነው። እና ይሄንን ነው የምለው። አመሰግናለሁ።
መጨረሻ የረሳሁት ጥያቄ የረሳሁት ጥያቄ አለኝ።
ያጅ በደንብ እንትን በል።
በዩቲዩብሽ ላይ ከዚህ በኋላ ምን ለመስራት፣ ምን አዲስ ነገር ለመስራት አስበሻለኝ?
እሺ፣ ጥሩ ነገር ነው። በዩቲዩብሽ ላይ ምን አዲስ ነገር ለመስራት አስበሻል የሚለው፣ ያው እኔ ስቱዲዮ የመክፈት አላማ አለኝ። በቅርብ ጊዜ ስቱዲዮ፣ የራሴ ትንሽ ስቱዲዮ የመክፈት አላማ አለኝ። ምክንያቱም ከምንም በላይ ኢትዮጵያ ገብተን ያው በተለያዩ በስልክም ሊሆን ይችላል። እኔ አሁን ስልክ እንትን ካሜራ አለኝ፣ ሙሉ አለ፣ ሁሉም ይዤው መጥቻለሁ። Full በቃ ማንኛውም አይነት ነገር የትኛውም ቦታ መቅረጽ የምችል በጣም HD የሆነ ቆንጆ ይዤ መጥቻለሁ። ግን ሰርቼበት አላውቅም። የሚገርመው ነገር ያ ብዙ መስክ ስለማልወጣ አልሰራበትም። ደግሞ ስለሚቀለኝ፣ ጊዜም ስለሌለኝ፣ ያው ትዕዛዞችን ስለምታዘዝ ጊዜ ስለሌለኝ የዛን ያክል በፍጥነት ስለሚሆን ስልክ ፈጣን ስለሆነ በስልክ ነው edit የማደርገው እና ከዚህ አንጻር እነሱ ነገሮች እንቀርጻለን። ከዚህ በኋላ በ 4K ነው የምንሰራው ማለት ነው። ቪዲዮ ጥራት በ720 ሳይሆን 4K full HD እነዚህ ነገሮች እንሰራለን። የተለየ ነገር ባይኖርም ግን የቪዲዮ ጥራት ማለት የተለየ ነገር ይኖራል። ግን ያንን ያው እንግዲህ በሂደት የምናየው ይሆናል። ከምንም በላይ ግን ያው በተለይ እርዳታ የሚያስፈልጋቸውን ወገኖቻችን ወደ ሚዲያ የማውጣት ከዚህ በኋላ ያው በደንብ አጠናክሬ የሚቀጥልበት ነው የሚሆነው ማለት ነው። እና ደግሞ እንግዲህ ያው ጥሩ መንፈሳዊ ነገሮች ላይ የመሳተፍ፣ ቤተክርስቲያን የማሰራት፣ የተለያዩ መታደስ ያለባቸው ነገሮች የማሳየት፣ ብቻ አለ አይደለ በምድር ላይ ስንኖር ብቻ ለሆዳችን ሳይሆን ለነፍሳችንም የሚሆኑ ነገሮችን ወደ መስራት የበለጠ 60% አደርገዋለሁ ብዬ አስባለሁ። እሱን ደግሞ እግዚአብሔር ያሳካልኝ። ይሄንን ነው የምለው።
እሺ ሳባዬ፣ ያው እንግዲህ ጥሪያችን አክብረሽ እዚህ በመገኘትሽ በጣም ነው የምናመሰግነው። ተከታታዮቻችን ያው እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሀምዱ የምትለው አለ? እሺ፣ እሱም ጨርሷለኝ። ሰላም ሁኑልኝ። መልካም ጊዜ።